በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሳዑዲ አረቢያ ስለሚመለሱት ኢትዮጵያውያን ወገኖቻችን በየጊዜው መልእክት ስናስተላልፍ ቆይተናል። ባለፈው ጊዜ የቅዱስ ሲኖዶስ ምልአተ ጉባኤ የመዝጊያ መልእክት ላይ በቅዱስ ሲኖዶስ ስም አስተላልፈን ነበር። በአስቸኳይ ወደ ሀገራቸው እንዲመለሱ የሚል መልእክት ተላልፈዋል። በቅዱስ ሲኖዶስ ስም ማለት ነው። እንደገና ደግሞ በየቤተ ክርስቲያናቱ፣ በየአብያተ ክርስቲያናቱ በአበይት በዓላትም ይህንን ሳንናገር አልፈን አናውቅም። በየጊዜው እንናገራለን። ለምሳሌ በሰዓሊተ ምሕረት ቤተ ክርስቲያን ታላቅ ጉባኤ በነበረበት ጊዜ፣ ማለት ግንቦት 21 ቀን አብይ በዓል በጉባኤ ፊት አስተላልፈናል። በኢትዮጵያ በዚህ በቤተ ክርስቲያኑ ቴሌቪዥን ማለት ነው። ሁለተኛ ደግሞ በጎላ ቅዱስ ሚካኤል በዓለ ንግስም እንደዚሁ አስተላልፈናል። ከዛም በተለያዩ ይሄ ጉዳይ ከተጀመረበት ጊዜ ጀምሮ ከማስተላለፍ አልተቆጠብንም እና አሁን ደግሞ በተጨማሪ የማስተላልፈው መልእክት የሳዑዲ አረቢያ መንግስት 90 ቀናት፣ በ90 ቀናት ውስጥ ሀገሬ ያላችሁት ሁሉ ወደ ሀገራችሁ ተመለሱ ብሎ አዋጅ አስነግረዋል። ጊዜ ሰጥቶ 3 ወር ወይም 90 ቀናት ጊዜ ሰጥቶ ከነ ንብረታችሁ ከነ ክብራችሁ ወደ ሀገራችሁ ሂዱ ተመለሱ ብሎ መናገሩ ተሰምተዋል። በመንግስት በኩልም ብዙ ጊዜ ሲነገር እንሰማለን። ብዙ ርብርቦች ተደርገዋል። በእኛ በኩልም እንደዚሁ ቅድም እንደተናገርኩት ነው። አሁንም ቢሆን አንድ መንግስት ከሀገሬ ውጡልኝ በሚልበት ጊዜ ፈጥኖ በተወሰነው ሰዓት፣ በተወሰነለት ሰዓት ወጥቶ ወደ ሀገሩ መመለስ አለበት ማንኛውም ሰው። ምክንያቱም ሰው በሀገሩ ነው ክብሩ። በሰው ሀገር ሲኖር ያው እንዲህ አይነቱ ችግር ያለ ነገር ነው እና ውጡልኝ ሲል የግድ መውጣት ነው እንጂ እዛ የመኖር መብቱ የተወሰደበት ስለሆነ መኖር አይችልም። እና ችግር ሳይፈጠር፣ መንገላታት ሳይፈጠር፣ መታሰር፣ መሰደድ፣ መንገላታት ሳይደርስ በተወሰነላቸው ቀን ኢትዮጵያውያን፣ እዚያ ያሉት ኢትዮጵያውያን ወደ ሀገራቸው እንዲገቡ አበክረን ነው መልእክታችንን የምናስተላልፈው። እስካሁን ድረስ እንዳደረግነው ሁሉ አሁን ደግሞ ጥብቀን አበክረን ሕዝባችን፣ ኢትዮጵያውያን ወገኖቻችን ወደ ሀገራቸው ተመልሰው በሀገራቸው እንዲኖሩ፣ በሀገራቸው ወጥተው ወርደው ለፍተው ኑሯቸውን እንዲያሸንፉ፣ ከእንደዚህ አይነቱ ዋስትና ከሌለው ሀገር እንኖራለን ተብሎ ተስፋ በማድረግ እንዳይዘናጉ ነው የመልእክቴን የማስተላልፈው።
ምናልባት እዚሁ ጋር በተያያዘ የእነሱ ዘመድና ቤተሰቦችስ ምንድን ነው ማድረግ ያለባቸው? ለእነሱስ የሚሏቸው ነገር አለ ወይ?
ቤተ ዘመድም ቢሆን እዛው ቆዩ፣ እዛው ምንም አትሆኑም የሚሉ ቤተሰቦች ካሉ ተሳስተዋል፣ በጣም ተሳስተዋል። መንግስት አንዴ ውጡ ብለዋል። ውጡ ካለ በኋላ በተወሰነለት ቀን መውጣት እንጂ እዛ ምንም ይቅርታ ሊያደርግልን ይችላል፣ ሀሳቡን ሊለውጥ ይችላል፣ ቤተሰቡም እዚሁ ቆይ እያለን ነው በሚል መዘናጋት ችግር ውስጥ መግባት የለበትም። ህዝቡ ወደ ሀገሩ መመለስ አለበት። የሰው ሀገር ነው፣ በራሱ ሀገር የሚኖር ሰው ነው የሚከበረው። እና ስለዚህ ይሄ ሁሉ ማዘናጊያ ነገር ማዘናጊያ ነው እንጂ ውጤት አለው ብለን አንገምትም። ሌላ ችግር ነው የሚፈጠረው፣ የባሰ ችግር ነው የሚፈጠረው። ታስሮ ከመምጣት በነፃነት እንዲያው ነፃነትን ተጎናጽፎ እያለ ያለምንም መንገላታት ቢወጣ ነው የሚሻለው። እና ይልቅስ ቀኗ ሳታልቅ፣ ቀኗ የተወሰነለት ቀን ሳያልቅ ቶሎ ብሎ ወደ ሀገሩ ቢመለስ ነው የሚሻለው ህዝቡ።
ሌላው እዚያው ያሉት ወገኖች ምንድን ነው ይሄ ምሕረት ይደረግልናል፣ በፊትም አንዳንድ ችግሮች ሲፈጠሩ መንግስት እንደዚህ ያልፈናል እያሉ የመዘናጋትም ሁኔታ አለ ይባላል እና በዚህ ዙሪያ ምን የሚሉት ነገር አለ?
እንግዲህ ከአሁን ቀደም በ2007 ዓመተ ምህረት እንደዚህ አይነቱ እድል ሳይሰጠው ተባረዋል ህዝቡ። ብዙ ህዝብ ነው የተባረረው የዛን ጊዜ። እንዲያውም ይህን ያህል ሰዓት ሳይሰጠው፣ መብቱ ሳይከበርለት፣ ንብረቱን ሳይሰበስብ በአስቸኳይ ውጡ ተብሎ በመታዘዙ በዚህ በኩል ያው ኢትዮጵያ መንግስት ተረባርቦ በርካታ አይሮፕላኖችን እያላከ ወደ ሀገሩ እንዲመለስ አድርገዋል። እንኳን አሁን ጊዜ ሰጥቶ አሁን በጊዜያችሁ ውጡ ብሎ 3 ወር ያህል ጊዜ ሰጥቶ ቀርቶ የዛን ጊዜ እንኳ አልራራላቸውም፣ አልተራራላቸውም። በአስቸኳይ ውጡ፣ በ24 ሰዓት ውስጥ ውጡ ተብለው ተገፍተው ነው የወጡት። እና አሁን ጊዜ ሰጥቶ እድል ሰጥቷቸው እያለ መውጣት ነው እንጂ ይራራልናል፣ ይተወናል ብሎ ማሰቡ እኔ ሞኝነት ይመስለኛል፣ ሞኝነት ይመስለኛል። ስለዚህ አሁን እንዲያው እውነቱ የተወሰነ ሰዓት ሰጥተዋል፣ ጥሩ ነው፣ ካለፈው ይሻላል። ስለዚህ ቶሎ ብሎ ወደ ሀገር መውጣት ነው እንጂ እንዲህ አይነቱ መዘናጋት የሚያስፈልግ አይመስለኝም። የባሰ ችግር እንዳይፈጠር በኋላ መታሰር፣ መቀጣት፣ ተገፍትሮ መባረር፣ ልዩ ልዩ ችግር ውስጥ ከመግባት ይልቅ ቶሎ ብሎ ወደ ሀገሩ ቢመለስ ነው የሚሻለው ነው የምለው እኔ።
ምናልባት የመጨረሻ ጥያቄ ነው የሚሆን፣ ወገኖቻችን ወደዚህ ከመጡስ በኋላ ከመንግስት ከህብረተሰቡ ምን ይጠበቃል? ቤተ ክርስቲያኒቷስ ምንድን ነው ያሰበችው ነገር?
እንግዲህ ወገኖቻችን ወደዚህ ሀገር በሚመለሱ ወደ ሀገራቸው በሚመለሱበት ጊዜ መንግስት ምንጊዜውም ቢሆን ያው ለህዝቡ ለዜጎቹ የሚያደርገው ነገር ግዴታ አለበት። መንከባከብ፣ መቀበል እና ማስተናገድ ግዴታ አለበት። ከአሁን ቀደም አድርጎታል። እንደውም የአሁን በከፊል የተሻለ ነገር ነው። የዛን ጊዜ እንኳ በአስቸኳይ ውጡ ሲባሉ ያው ተረባርቦ አምጥቶ ቤተክርስቲያኒቱም ብትሆን መንግስትም ቢሆን ተረባርቦ የማቋቋሚያ ድርጊት ተፈጽሟል። ቤተክርስቲያንም የምትችለውን አስተናግዳለች። በዛን ጊዜ የማቋቋሚያ አስተዋጽኦ አድርጋለች። መንግስትም ቢሆን የሚችለውን ሁሉ አድርጓል። አሁንም ያደርጋል፣ ማድረግም አለበት፣ ግዴታው ነው። ዜጎቹ ናቸው። የግድ መቼም መንግስት መንግስት ነውና ለዜጎቹ የሚፈለገውን ያህል ሁሉ የማድረግ ኃላፊነትም ግዴታም ስላለበት ሁሉንም ያደርጋል ብለን ተስፋ እናደርጋለን። ቤተክርስቲያን ደግሞ የምትችለውን አቅማ የሚፈቅደውን ከአሁን ቀደም እንዳደረገችው ሁሉ ምናልባት አቅማ የሚፈቅደውን ደግሞ ማድረግ ትችል ይሆናል ብዬ ተስፋ አደርጋለሁ።
እንደው ከህብረተሰቡስ ምንድን ነው የሚጠበቅ?
ህብረተሰቡ ደግሞ ያው ቀብሎ ማስተናገድ፣ በየሚሄዱበት አካባቢ ሁሉ የሚችለውን ሁሉ አድርጎ ማስተናገድ፣ መቀበል፣ ማቋቋሚያ እርዳታ ማድረግ፣ የጉልበት፣ የእውቀት፣ የገንዘብ እርዳታ እያደረገ እንዲቋቋሙ ማድረግ፣ እንዲበረታቱ ማድረግ፣ ርኅራሄና በፍቅር መቀበል፣ ወገኖቹ ናቸውና በፍቅርና በርኅራሄ መቀበልና የማስተናገድ የመቀበልና የማስተናገድ ኃላፊነት አለበት ብዬ ገምታለሁ። መቼም ህዝቡ ያው የታወቀ ነው። ኢትዮጵያ ህዝብ መቼም ቸር ነው፣ ርህሩህ ነው። ይህንን ከማድረግ ወደኋላ ይላል ብለንም አንጠረጥረውም። ስለዚህ የሚችለውን ሁሉ ማድረግ እንዳለበት እኛም መልእክታችንን እናስተላልፋለን።
የሚጨምሩት የሚያስተላልፉትን መልእክት ካለ?
መልእክቴ በየጊዜው የማስተላልፈው መልእክት አለኝ። አሁንም ቢሆን ይህንን ነው ደግሜ የምናገረው። ምንድነው? በየሄድንበት አካባቢ ሁሉ ጉባኤ ባጋጠመን ቁጥር በአበይት በዓላት በከተማ ውስጥም ይሁን ከከተማ ውጭ እንዲሁም በየክልሉ በምንሄድበት ጊዜ ዋስትና ወደሌለበት ሀገራት ትሂዱ እያልኩ አስተምራለሁ። እኔ በየጊዜው የህይወት፣ የንብረት፣ የሃይማኖት ዋስትና ወዳለባቸው ሀገሮች በህጋዊ መንገድ ብትሄዱ ምንም አይደለም፣ ጥሩ ነው። ሰው መቼስ በአንድ ሀገር ተወስነህ ኑር አይባልም። እየሄደ ወደሚመቸው ሀገር እየሄደ ነፃ ነው፣ ነፃነት አለው። ወደ እየሄደ በህጋዊ መልክ ሂዶ እየሰራ ቢጠቀምና ቢማር ምንም አይደለም። ነገር ግን ዋስትና ወደሌለበት ሀገር አትሄዱ እያልኩ ነው ሁል ጊዜ ነው የምናገረው፣ ማስተምረው። አንድም ቀን አልፌው አላውቅም።
እና ኢትዮጵያውያን ወገኖቻችን በተለይ ወጣቱ ትውልድ ዋስትና ወደሌለበት ሀገር ባይሄድ ነው። እንደገና ተመልሶ ወደዛ መሄድ፣ እንደገና መባረር፣ እንደገና ተመልሶ ወደዛ መሄድ፣ እንዴ የሰው ክብር እኮ እየተነካ ነው ያለው። የሀገርም ክብር እየተነካ እኮ ነው ያለው እና የህይወት ዋስትናም ሁሉ እኮ እየጠፋ ነው ያለው እኮ። ስንት ህዝብ እኮ እያለቀ ነው ያለው። ባለፉት ዓመታት እንደተረዳነው፣ በሚዲያዎች እንደተረዳነው፣ ጥቅም አገኛለሁ ብሎ፣ ረባለሁ፣ እጠቀማለሁ ብሎ በሄደባቸው ሀገሮች ሁሉ እየተደበደበ ስንት ህይወት አልፈዋል። እንደገና ደግሞ በየባህሩ በማዕበሉ የሰጠመው የሰው ህይወት ምን ያህል ስፍር ቁጥር አለው እንዴ? እና አገኛለሁ ብሎ ወደ ባሰ ሁኔታ፣ መቼም ችግር የለም አይባልም፣ ችግር ይኖራል። መቼም ሰው በሀገሩ ሲኖር የተሻለ ኑሮ አገኛለሁ ብሎ መሄድ የሰው ምኞት ምንጊዜም ያለ ነገር ነው። ነገር ግን ወደ ባሰ፣ ወደ ሞት እና ወደ መከራ፣ ወደ ግርፋት፣ ወደ መመታት፣ ወደ መደብደብ፣ እንደገና ህይወትን ወደ ማጣት መሄድ ግን በእውነት እንደው አስፈላጊ አይደለም። ወደ አደጋ አይናቸው እያየ ወደ አደጋ የሚሄዱ ወገኖቻችን እየተሳሳቱ ነው ያሉት፣ በእውነት እየተሳሳቱ ነው ያሉት። እና እንደገና ደግሞ እነዚህ ከአሁን ቀደምም ተባርረዋል። እንደገና አሁን ደግሞ ውጡ ተብለው እንዲያውም ትንሽ ጊዜ ተሰጥቶ አሁን እየተባለ እንደገና ደግሞ ተመልሶ ወደዛ መሄድ ምን ይባላል? ምን ይባላል? በእውነት እንዴት እንደው እልህ በሰው ሀገር በእልህ መኖር ይቻላል እንዴ? እንደው በእውነቱ ሊሆን አይችልም። ይሄ ጉዳይ መቆጠብ አለበት። የኢትዮጵያ ወጣቶች ልጆቻችን እንደው ተከብረው በሀገራቸው ችግራቸውን ችለው ደግሞ ወጥተው ወርደው ለፍተው በሀገራቸው እንዲኖሩና ኑሯቸውን እንዲያሸንፉ ነው መልእክቴን የማስተላልፈው። አመሰግናለሁ።